የሆነ የተፈጠረ ነገርማ አለ።
እንደተፈጠረ ነው ያውቃሉ። ለምን አልነግራችሁ? ምግብ ውስጥ የሆነ ነገር ተገኝቶ ነው አሉ።
ታይ።
እንዲሁ ዝም ብለሽ መገመት ይከብድሻል እንዴ? ፀጉሯ እንደዚህ ጎፍራብን።
አይ አዎ፣ ሲያንሰው ነው። አሁን የዛሬ ሳምንት የበላነው ምግብ እንዲህ አፍንጫዬን ይዤ ነው የበላሁት።
እኔ ራሱ ስንት ቀን ነው ታምሜ መሰለኝ የነቃሁት።
ስለዚህ የሆነ የተፈጠረ ነገር አለ ማለት ነው።
አለ በእርግጠኝነት እኔ ጠርጥሬ ያለው እንደው ዝም ብዬ አላወራም ብዬ ነው።
እኔ ደህና ነን።
እንዴት ናችሁ?
እንዴት ነሽ?
አለን።
ነበር ምግቡ ተመቸ? የዛሬው ምግብ ይለያል። ጣት ነው የሚያስቆረጥመው። በጣም ነው የሚጣፍጥ።
ጥፍጥ ያለ ምግብ እንደው እጅሽ እንደው ምን ላድርግሽ የእኔ ቆንጆ፣
በጣም በጣም thank you በጣም።
እሺ፣ ባይሆን ግን እዳችሁ እየበዛ ነው።
በጣም ነው የምናመሰግነው።
ቶሎ ብትከፍሉ ጥሩ ነው።
ያው እምልሽ ረስተነው እኮ አይደለም፣ አልረሳነውም፣ ግን ለደሞዝ አይደል የምንከፍለው። ደሞዝ ሲወጣ ያው ይከፈላል።
25 ቀን ነው የቀረው፣ ይከፈላል። የእኔ ቆንጆ
የእኔ እናት።
እንግዲህ ምን
ስሚ ትበላለች እኮ አታስመሰግንም እንጂ።
አታጭልሽ፣ ኧረ ዝም በይ። የእኔ ቆንጆ አንቺ እንዴት ነው ያማረብሽ!
ሰላም።
አዎ አማረብኝ።
ልብስሽ ራሱ ወፍረሽ የለ እንዴ?
በጣም አመሰግናለሁ።
በጣም ነው ያማረብሽ።
ስንጥር በስጋ ማለት ነው። የእውነት ነው የምልህ፣ ደሞዟ ሲመጣ 500 ብር እንኳን አታጠፋም።
አዎ በጣም ነው እኮ ነው የቢሮ ሰራተኛ ተጫወት የእኔ ጌታ ተጫወት ተጫወት።
አንተ እንኳን ደሞዝ ሳትበላ እንደዚህ
ከኛ ቢሮ ሰዎች ጋር ምንም አይነት ግንኙነት እንዳይኖር እሺ። የመጨረሻ ሰዎች አይደሉም፣ ወረኞች፣ ሾካኮች ናቸው። አንዲች ብለህ ከማንም ጋር እንዳትገናኝ።
ሚስቱ ጋር ሄድባታል አሉ። የእውነቴን እኮ ነው የምልህ። ብታይ ምን እንዴ ምን የመሰለች ሚስት አለችው፣ እሷ ላይ ሄድባታል።
እውነትሽን። በዚህ አይነትማ ሀሜተኛም ነው ማለት ነው። በጣም የምጠላው ነገር እኔ ምን እንደሆነ ታውቃለህ? ሀሜት። ሀሜተኛ ሰው በጣም ነው የሚያስጠላኝ።
በጣም በተለይ ከሰው ጀርባ የሚያወራ ሰው የእነዚህ ደግሞ የተለየ እኮ ነው። እኔ ከዚህ ቢሮ የምወጣው በእነዚህ ምላስ የተነሳ ነው።
የተለየ እኮ ነው። እውነት ነው። በጣም አዎ። ዋና መጠንቀቅ ያለብን እንደነዚህ አይነት ልጆች ናቸው። እሺ።